ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ጨውን ማብዛት የሚያስከትልብንን የጤና አደጋዎችን እንመለከታለን። ጨውን በአመጋገባችን ውስጥ ማብዛት ወይም ደግሞ ምግብ ስንመገብ ጨውን አብዝተን የምንመገብ ከሆነ የሚያስከትልብን በርካታ የጤና አደጋዎች ይኖራሉ። ታዲያም ይህንን እንዴት መከላከልስ እንችላለን የሚለውን በዚህ የጤና ትምህርት ላይ የምንመለከተው ይሆናል። ይህ የጤና ቪዲዮ በጣም ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ሌሎችም ሰዎች ሊማሩበት ስለሚገባ ቪዲዮን ከመጀመራችሁ በፊት share በማድረግ እንድትጀምሩት በትህትና እየጠየቅኳችሁ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ጨው ከ40% ሶዲየም እና እንዲሁም ደግሞ ከ60% ክሎራይድ የተሰራ ነው። ጨው ምግብን ለማጣፈጥ ወይም ደግሞ ሳይበላሽ ለማቆየት ያገለግላል። ሶዲየም ለጡንቻና ለነርቭ ተግባር አስፈላጊ የሆነ ማዕድን ነው። ከክሎራይድ ጋር በመሆን የሰውነታችንን ትክክለኛ የውሃና የማዕድን መጠን ያመጣጥናል። ሆኖም በጣም አስፈላጊ ተግባራት ቢኖሩትም በጣም ብዙ ጨው መመገብ ለአጭር ጊዜ የሚቆይ ወይም ዘላቂ የሆነ የጤና ችግሮችን ያስከትላል። ታዲያም ጨውን አብዝቶ መመገብ ምን ምን የጤና ችግሮችን ያስከትላል የሚለውን ዋነኞቹን አሁን ቀጥለን እንመልከት። አንደኛውና የመጀመሪያው ሰውነታችን ብዙ ፈሳሽ እንዲይዝ ያደርጋል። ጨውን አብዝቶ መመገብ በመጀመሪያ ሰውነታችን እንዲያብጥና የሆድ መነፋት እንዲከሰትብን ያደርጋል። ይህም የሚከሰተው ኩላሊት በሰውነታችን ውስጥ የሶዲየምና እንዲሁም ደግሞ የውሃ መጠን ለማመጣጠን ሲሰራ ነው። ይህን ለማድረግ ሰውነታችን የወሰደውን ብዙ ጨው በውሃ አማካኝነት ያመጣጥነዋል ማለት ነው። ይህም ሲሆን ሰውነታችን በተለይም ደግሞ በእጅና በእግራችን ላይ እብጠት ይከሰትብናል ማለት ነው። በሁለተኛ ጨው ማብዛት የሚያስከትለው ጉዳት ምንድን ነው? ለደም ግፊት ይዳርገናል። ሰውነታችን አብዛኛውን ሶዲየም የሚይዘው በደማችን ውስጥ ነው። ሶዲየም ውሃ ወደ ደማችን እንዲገባ ያደርጋል። ይሄ ማለት ብዙ ጨው ስንመገብ ብዙ ውሃ በደማችን ውስጥ ይገባል ማለት ነው። ይህም የደም መጠንን ይጨምራል። በጨው የበለጸገ ምግብን መመገብ ከፍተኛ ደም በደም ቧንቧዎች ውስጥ እንዲፈስ ያደርጋል። ይህም መሆኑ ደግሞ የደም ግፊት በደም ቧንቧዎች ላይ ይፈጥራል ማለት ነው። ይህም የደም ግፊት በጊዜያዊነትና እንዲሁም ደግሞ በዘላቂነትም እንዲጨምር ያደርጋል። ነገር ግን ሁሉም ሰዎች ይህ ተጽዕኖ ላያጋጥማቸው ይችላል። ጥናቶች እንደሚያመላክቱት sodium resistance የሆኑ ሰዎች ጨው ከተመገቡ በኋላ የደም ግፊት መጨመር ላያጋጥማቸው ይችላል። እርጅና እንዲሁም ደግሞ ውፍረትም ከጨው አመጋገብ ጋር በተያያዘ ለደም ግፊት መጨመር ትልቅ የሆነ አስተዋጽኦ አለው። በሶስተኛ ጨውን አብዝተን ስንመገብ ከባድ የሆነ ጥማት ይከሰትብናል። ጨው የበዛበት ምግብ መብላት እንዲሁ የአፍ መድረቅና እንዲሁም ደግሞ በጣም የመጠማት ስሜት እንዲሰማችሁ ያደርጋል። ይህም ሰውነታችን የሶዲየምና እንዲሁም ደግሞ የውሃን መጠን ለማመጣጠን ሲሰራ የሚከሰት ምልክት ነው። ይህም ብዙ ውሃ እንድትጠጡ ያደርጋችኋል ማለት ነው። ብዙ ውሃ መጠጣትም ከተለመደው ጊዜ በላይ በተደጋጋሚ እንድትሸኑ ያደርጋችኋል። ነገር ግን ጨው የበዛበት ምግብ ከተመገባችሁ በኋላ ውሃ አለመጠጣት የሰውነታችሁ የሶዲየም መጠን ትክክለኛ መሆን ካለበት በላይ እንዲሆን ያደርጋል። ይሄም ማለት በደማችሁ ውስጥ የሶዲየም ወይም ደግሞ የጨው መጠን ከፍተኛ ይሆናል፣ የውሃ መጠን ደግሞ ያንሳል ማለት ነው። ይህም ችግር hypernatremia በመባል ይታወቃል። ይህ ችግር ሲከሰት በደማችን ውስጥ ያለውን ሶዲየም ለመቀነስ ውሃ ከሴሎቻችን ውስጥ ይወገዳል። በዚህ ጊዜ ግራ መጋባት፣ መደንዘዝ፣ ራስን መሳት፣ ኮማ፣ አልፎ ተርፎም ደግሞ ሞት ሊከሰት ይችላል ማለት ነው። መቼ? በደማችን ውስጥ ያለው የሶዲየም ወይም ደግሞ የጨው መጠን ከፍተኛ ሲሆን፣ ስለዚህ ውሃ የግዴታ መጠጣት ይጠበቅብናል። ይህንን የደም መጠን ወይም ደግሞ ይህንን በደም ውስጥ ያለውን የሶዲየም መጠን ለመቀነስ ሲባል ማለት ነው። አራተኛ ጨውን አብዝቶ መመገብ ለልብ በሽታ የሚዳርግ ይሆናል። የደም ግፊት በልብ ላይ ጫናን ያሳድራል። ከፍተኛ የደም ግፊት ካልታከመ ደግሞ artery በተባሉ የደም ቧንቧዎች ላይ ከፍተኛ የሆነ ጉዳትን ያስከትላል። በዚህም ምክንያት ታዲያ የልብ ድካምና እንዲሁም ደግሞ ስትሮክ ያሉ የልብና እንዲሁም የደም ቧንቧ በሽታ የመያዝ እድላችንን ይጨምራል ማለት ነው። በተጨማሪም ከመጠን በላይ ጨው መመገብ የደም ግፊት ሳይጨምር የልብን ጤናም ሊጎዳ ይችላል ማለት ነው። ስለዚህ በተዘዋዋሪም እንዲሁም ደግሞ በቀጥተኛም በሆነ መንገድ የልባችንን ጤና ይጎዳል ጨውን አብዝቶ መመገብ ማለት ነው። አምስተኛ አዘውትሮ ጨውን በብዛት መመገብ ለኩላሊት በሽታ ይዳርጋል። ኩላሊታችን ደምን ለማጣራትና እንዲሁም ደግሞ ከሰውነታችን ውስጥ ከመጠን በላይ የሆነ ፈሳሽን በሽንት መልክ ለማስወገድ የሚረዳን አስፈላጊ የሰውነታችን አካል ነው። ለዚህ ሂደት ግን የሶዲየምና የፖታሺየም መመጣጠን ያስፈልጋል። ነገር ግን ጨው የበዛበት ምግብ መመገብ ይህንን የ electrolyte ሚዛን የሚያዛባ ይሆናል። ይህም ኩላሊታችን የበለጠ ፈሳሽ እንዲይዝ ያደርገዋል ማለት ነው። ይህም የደም መጠንና እንዲሁም ደግሞ የደም ግፊት እንዲጨምር ያደርጋል። ከፍተኛ የደም ግፊት ደግሞ የኩላሊት ተግባርን የሚቀንስ ይሆናል። ስር የሰደደ የኩላሊት በሽታ ወይም ደግሞ chronic kidney disease ያለባቸው ሰዎች ኩላሊቶቻቸው በብቃት መስራት ስለማይችሉ የጨውን ተጽዕኖ መቋቋም አይችሉም። በዚህ ምክንያት የኩላሊት ህመምተኞች ለደም ግፊት በሽታ በከፍተኛ ሁኔታ ተጋላጭ ይሆናሉ ማለት ነው። ጨው መቀነስ ለሁሉም ሰው የሚመከር ቢሆንም የኩላሊት ህመም ላለባቸው ደግሞ ይበልጥ ጨው መመገብ እንዲያቆሙ ይመከራል። ስድስተኛ፣ ጨው መመገብ ማለትም አዘውትሮ ጨው ማብዛት ወይም ደግሞ በብዛት መመገብ ለጨጓራ ካንሰር የሚዳርገን ይሆናል። የጨጓራ ካንሰር በጣም ከተለመዱ የካንሰር አይነቶች ውስጥ አንዱ ሲሆን ለሞት ከሚዳርጉ ካንሰር በሽታዎች ውስጥ ደግሞ በአራተኛ ደረጃ ይመደባል። ጨው ማብዛት ለጨጓራ ካንሰር የሚዳርግበት ግልጽ ምክንያት አይታወቅም። ነገር ግን አንዳንድ ጥናቶች እንደሚጠቁሙት ከፍተኛ ጨው መመገብ የ Helicobacter pylori ወይም ደግሞ የጨጓራ ባክቴሪያ እድገትን ሊጨምር እንደሚችል ያመላክታሉ። ይህም ባክቴሪያ የጨጓራ መቆጣት፣ የጨጓራ ቁስለት እንዲሁም የጨጓራ ካንሰር እድገትን ሊያስከትል ይችላል። ሌሎች ጥናቶችም ከፍተኛ የጨው መመገብ የህዋስ mutation ና እንዲሁም ደግሞ የህዋስ መባዛትን ሊጨምር እንደሚችል ያሳያሉ። ይህም የካንሰር በሽታ ዋነኛ የሆነ ባህሪው ነው። ስለዚህ ማወቅ ያለባችሁ ጨውን መመገብ እነዚህን የጤና ችግሮችን በዘላቂነትም እንዲሁም ደግሞ በጊዜያዊነትም ሊያስከትልብን ይችላል ማለት ነው። ይሄ ማለት ከቀላል እስከ ከባድ የጤና ችግሮች ወይም ደግሞ የጤና መዘዞች ያመጣብናል። ታዲያ ምን ያህል ጨው መመገብ አለብን ወይም ደግሞ በቀን ማግኘት ያለብን የጨው መጠን ምን ያህል ነው የሚለው ማወቅ ያለባችሁ ትልቁ ነገር ነው። የአሜሪካ የምግብ ቁጥጥር እንደሚመክረው በቀን ከ2300 ሚሊግራም በታች ጨው እንድንመገብ ይመክረናል። ይህም አንድ የሻይ ማንኪያ እንደማለት ነው። ህፃናት ከሆኑ ወይም ደግሞ ልጆች ከሆኑ ደግሞ መጠኑ ከዚህም ያነሰ መሆን አለበት። ስለዚህ በቀን የሚያስፈልገን የጨው መጠን ከ1500 ሚሊግራም እስከ 2300 ሚሊግራም መሆን ይኖርበታል ማለት ነው። ከዛ በላይ ለአንድ ጊዜ መመገብ በእርግጥ ጉዳት ላይኖረው ይችላል። ነገር ግን በዘላቂነት እያበዛ የምንጠቀም ከሆነ ችግሩ የከፋ ይሆናል። ማለትም የጤና ችግሮችን ያመጣብናል ማለት ነው። ታዲያም ከመጠን በላይ ጨው ከተመገብን ምን ማድረግ አለብን የሚለው ደግሞ ትልቁ ነገር ነው። ይህም ማለት ጨው የበዛባቸው ምግብ ብንመገብ ምን ማድረግ አለብን የሚለው ማወቅ ያለባችሁ መሰረታዊ የሆነ ነገር ነው። ከፍተኛ የጨው መጠን ለመቀነስ የሚረዱ ጥቂት የሆኑ መንገዶች አሉ፣ ወይም ደግሞ የመፍትሄ ዘዴዎች አሉ። በመጀመሪያ ሰውነታችሁ የሚፈልገውን የሶዲየምና እንዲሁም ደግሞ የውሃ መጠን ለመጠበቅ በቂ የሆነ ውሃ ነው መጠጣት ያለባችሁ። ለምን? ከፍተኛ ጨው ስትመገቡ በደማችሁ ውስጥ ያለው የጨው መጠን ከፍተኛ ይሆናል፣ የውሃ መጠን ደግሞ አነስተኛ ይሆናል። በዚህ ጊዜ ሰውነታችን ከሴሎቻችን ነው ውሃን የሚወስደው፣ በደማችን ውስጥ ያለውን ጨው ለመቀነስ ሲባል ማለት ነው። ይህም የራሱ የሆነ የጤና ችግር አለው። ቀደም እንዳልኳችሁ ከመደንዘዝ አንስቶ እስከ ኮማ ወይም ደግሞ ሞትም የሚያደርስ ችግር ሊያመጣ ይችላል። ታዲያም ይህንን ተጽዕኖ ለመቀነስ ሲባል ውሃ በደንብ መጠጣት ይኖርብናል ማለት ነው። ውሃ በደንብ የሚጠማንም ለዚሁ ሲባል ነው። ይሄም ማለት በደማችን ውስጥ ያለው የሶዲየም መጠን ከፍተኛ በሚሆንበት ሰዓት ሰውነታችን ውሃ ይፈልጋል ማለት ነው። በዚህ ጊዜ በቂ የሆነ ውሃን ወይም ደግሞ ውሃን አብዝተን መጠጣት ይኖርብናል ማለት ነው። እንዲሁም ደግሞ እንደ ፍራፍሬዎች፣ አትክልቶች፣ ጥራጥሬዎች፣ የእህል ዘሮችና እንዲሁም ደግሞ የወተት ተዋጽኦች ያሉ በፖታሺየም የበለጸጉ ምግቦችን መመገብም ጠቃሚ ነው። ፖታሺየም የሰውነታችንን ፈሳሽ ሚዛን ለመጠበቅ ቁልፍ ሚና የሚጫወት ንጥረ ነገር ነው። አስፈላጊ የሆነ ንጥረ ነገር ነው። በፖታሺየም የበለጸጉ ምግቦች መመገብ በሰውነታችን ውስጥ የጨው መጠንን ለመቀነስ ይረዳናል። ስለዚህ ፍራፍሬዎችንም አትክልቶችንም እህሎችንም መመገብ ይኖርብናል፣ ውሃ ከመጠጣት ባለፈ ማለት ነው። በሰውነታችን ውስጥ ያለውን የጨው መጠን ለመቀነስ ሲባል ወይም ደግሞ ጨው የበዛባቸው ምግቦች ስንመገብ ማድረግ ያለብን ይህንን ነው ማለት ነው። በመጨረሻም አንድ ማወቅ ያለባችሁ ነገር ቢኖር ጨው ማብዛት የለብንም ማለት በምንመገበው ምግብ ውስጥ ጨው አብዝተን መጨመር የለብንም ማለት ብቻ አይደለም። ከ70 እስከ 80% የሚሆነው የጨው አመጋገባችን ከተቀነባበሩ ምግቦች፣ ከታሸጉና እንዲሁም ደግሞ ቶሎ ደራሽ ከሆኑ ምግቦች የሚመጣ ነው። ስለዚህ በቤት ውስጥ ከምትሰሩት ምግብ ብቻም ሳይሆን ከውጪ ከምትመገቡት ምግብ ገዝታችሁ ከምትመገቡት ምግብ ጨውን መጠንቀቅ ይኖርባችኋል። ሁልጊዜም ቢሆን የጨው መጠኑን አንብባችሁ መመገብ ይኖርባችኋል። ከፍተኛ ከሆነ ያንን ከፍተኛ የሆነ የጨው አመጋገብን መቀነስ አለባችሁ ማለት ነው። ስለሆነም ክቡራን ቤተሰቦች እንደ አጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በጣም ጠቃሚና ሁላችሁም ደግሞ ስለዚህ ግንዛቤ ሊኖራችሁ የሚገባ የጤና መረጃ ነው። ስለዚህም ደግሞ ቪዲዮን ሌሎችም እንዲማሩበት share አድርጉላቸው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።